እኔ የመጣሁት ከኤርትራ ነው የመጣሁት። ይህን የካሪዝማቲክ መንቀሳቀስ እንደነበር ደግሞ አውቃለሁ። እዛም ድሮ ነበር። እኔ በነበርኩበት ጊዜና ሁኔታ አምልጦኛል። በቃ ማየትና ምን እንደሆነ፣ ምንድን እዛ የሚካሄደው እንቅስቃሴ ለማየት በጣም ጉጉት ነበረኝ። የድሮ ማንነቴ በጣም አላይደል፣ በቃ ያ የጠፋው ልጅ የእሱን ታሪክ ነው እኔ ላይ የነበረው። ያ የጠፋው ልጅ ከአባቱ ቤት ያለኝ ነገር ስጠኝ፣ ድርሻዬን ስጠኝ ብሎ ይሄዳል። ከዛ ብዙ ነገር ያጋጥመዋል። ከዛ ወደ አባቱ ተመልሶ ይመጣል። የኔም ህይወት ደግሞ እንደዚህ ነው የሆነው። እኔ 2013 ከሱ በኋላ ወደ ቤተክርስቲያን ሄጄ አላውቅም። ቤተክርስቲያን ምን እንደሆነም ራሱ ጠፍቶብኝ ነበር። ኑዛዜም አድርጌ አላውቅም። ስጋ ወደሙም ራሱ ቅዱስ ቁርባን ማለት ነው። እሱም ራሱ ወስጄ አላውቅም። ከ6 ዓመት ኦልሞስት ከ2013 በፈረንጅ ነው የምነግራችሁ እስከ አሁኑ ድረስ ማለት ነው። አሁን በቅርብ ነው ወደዚህ ከመግባቴ በፊት የነበረው ማለት ነው። ወደዚህም ገብቼም አንድ ሁለት ኮርስ ወስጄ ከሱ በኋላ ነው ኑዛዜ ማድረግ የጀመርኩት፣ ቅዱስ ቁርባን ራሱ መቀበል የጀመርኩት ማለት ነው። ከዛ ወደዚህ ስመጣ በጣም ብዙ ነገር ነው ህይወቴ ላይ የተቀየረው። 6 ዓመት ሙሉ የትና እንዴት ነበርኩ? ምሕረቱና ቸርነቱ የእግዚአብሔር ስለበዛልኝ ነው እስካሁን በህይወት እዚህ ጋር ያለሁትና የቆምኩት። አሁን በቃ አላይደል ቅዱስ ቁርባን እኔ የወሰድኩት በ12ኛ ዓመቴ ምናምን ነበር። ቤተክርስቲያን በጣም በብዙና አገልጋይ ኦልሞስት እዛ እለብስ ነበር፣ እንደ ዲያቆን ነበርኩ፣ ዘማሪም በዝማሬም አገለግል ነበር ማለት ነው። ያን ነገር ግን በርዲት ነው ወይ ወደዛ የሚሄድበት የነበርኩት ሁኔታ። ያን ጊዜ አልፈዋል። ያ የ7 ዓመቱም ኦልሞስት አልፈዋል። አሁን ግን ወደ ቤተ ክርስቲያን ስሄድ በርዴ በቃ ከልቤ ፈልጌ ስጋው ደሙ ለመውሰድ በቃ አላይደል እንደ አዲስ ልጅ እንደተወለድኩ ሆኖ ነው የሚሰማኝ። እንደ መጀመሪያ ስወስደው የነበርኩት አይነት ነው ቅዱስ ቁርባን የምቀበለው እኔ። በቃ መጀመሪያውን ኑዛዜ አድርጌ ወደ እሱ ሲሄድ፣ ወደ ቅዱስ ቁርባን ወደ ሲሄድ በቃ በጣም ነው ያንቀጠቀጥኩት። በቃ አላይደል በቃ ሌላ ነገር ነው የሆነብኝ፣ አዲስ ነገር ነው የሆነብኝ። ህይወቴ እንደተለወጠ፣ የነበረኝ አሮጊት ማንነቴን ሁሉም እንደተቀየረ ነው የተሰማኝ። ከዛ የግል ጸሎት የሚባለውም ራሱ አልነበረም፣ አላቅም ነበር። አንድ ጊዜ ወንድማችን ጸጋዬ ያለው ለእግዚአብሔር በቀን 5 ደቂቃ ወይም 15 ደቂቃ ብንሰጠው አለ። መጀመሪያ አላይ በመለማመድ ነው የሚመጣው አለ። ከዛ ያ 15 ደቂቃ ስንለምደው የ15 ደቂቃ ራሱ አይበቃንም። 2-3 ሰዓት ከሱም በላይ ጸሎት የሚጸልዩት አንዴ ከተንበረከኩ ልባቸው ለእግዚአብሔር ከሰጡ ማይነሱ ወንድሞች አሉ ይል ነበር። ይህን ቃል እኔ በደንብ አስታውሰዋለሁ። በዛም በኩልም የሶስተኛ ማህበር ፍራንቸስኮ የሚባል ደግሞ ሌላ እዛ ኪዳን፣ አይ ሚን መድኃኔዓለም መወስደው ተመሳሳይ ሱባኤ ነበርና ትምህርቱ በቃ አንድ አይነት ነው ለእኔ የነበረው። እዛ መናዘዝ አለብክ፣ ለውጥ ያስፈልጋል፣ መታደስ አለብክ ይላል። እዚህ ጋር ስመጣ ልዩነቱ በአማርኛና በትግርኛ መሆኑ ብቻ ነው። ከዛ አንድ ኮርሱ በቃ እንደዚህ ነው ሁለቱም። እዚህ ጋር ያማለጠኝ እዛ አገኛለሁ፣ እዛ እንትን ያለኝ ደግሞ እዚህ ማለት ነው። የቋንቋ እጥረት ስላለብኝ ማለት ነው። ግን ክብር ለእግዚአብሔር፣ እኔ የቋንቋ እጥረት ሳይሆን ያለብኝ በቃ እንደዚህ ደፍሮ ለመናገር፣ ቃላቱን ለማውጣት፣ በሌላ ሌላ ነገር ቢሆን እኮ ዝም ብዬ አወራለሁ። በአማርኛ እንደፈለግኩት ማውራት እችላለሁ። ግን በቃ እንደዚህ ሰው ፊት ወጥቼ ለመጀመሪያ ጊዜ ነው እንደዚህ ምስክርነት የምሰጠውና በቃ ይህ ሴሚናር በመውሰዴ እኔ በጣም ደስተኛ ነኝ። ያገኘሁበት ሁኔታ ደግሞ ማን እንደሆነ ስሙን አላስታውሰውም። በፌስቡክ ነው ያገኘሁት። እንደዚህ እንደዚህ ሴሚናር አለ እና ተካፈል ብሎ ነው ሼር ያደረገልኝ። እኔ ደግሞ ለብዙ ጓደኞቼ ሼር አድርጌ ነበር። የቋንቋ እጥረት አለብን ምናምን ምናምን አሉ እንጂ አንድ ስድስት ሰባት ወንድሞቼ ከኔ ጋር ጀምሮ ነበር። በዛን ጊዜም ተናግሬያለሁ፣ ኢንተርቪው ስናደርግ እዛ መጀመሪያ በሁለተኛ ቀን ማለት ነው።
ለምንድን የመጣኸው እዚህ? ምን ትጠብቃለህ? ተብለን ነበር። እኔ የምጠብቀው በቃ መጽሐፍ ቅዱስ ራሱ አላነብም ነበር። መጽሐፍ ቅዱስ ስከፍተው ራሱ እንቅልፍ እንቅልፍ ይለኛል። ጸሎት ራሱ አላረግም ነበር። በቃ ሊጀምር ስል የሆነ ነገር እንትን ይለኛል። አይ በኋላ ጸልያለሁ ምናምን ብዬ እተኛለሁ። ይህን ነገር ለመለወጥ፣ ይህን ነገር ለመቀየር፣ የድሮ ማንነቴ ለመቀየር፣ አሮጌውን ማንነቴ ለመቀየር ብዬ ነው የመጣሁት አልኩ። በልክ ደግሞ እሱን ነገር አግኝቼዋለሁ። የግል ጸሎት ማድረግ ጀምሬያለሁ። መጽሐፍ ቅዱስን ማንበብ ጀምሬያለሁ። ስጋ ወደሙ ለመውሰድ ቅዱስ ቁርባን ለማለት ነው። እሱንም ራሱ ጀምሬያለሁ። በህይወቴ ላይ የምፈልገው ነገር በጣም ብዙ ብዙ ነገር በጾምና በጸሎት ማግኘት ጀምሬያለሁ። ሱባኤ መግባትም ጀምሬያለሁ። ለብቻዬ ለ6፣ ለ7፣ ለ8፣ ለ9 ቀን ብዬ የሆነ ነገር ጸሎት አድርግበታለሁ። ያን ነገር ደግሞ እውን ሆኖ ደግሞ ባይኔ አያለሁ።